በነገራችን ላይ family፣ ሩታ በሚዲያ ስትመጣ ማለት ነው ማናችንም ብንሆን ከሰው ልጅ ጋር አብሮ ለመኖር ለራሱ አብሮ just ገብቶ ለማውራት ለራሱ እንኳን ዩቱብ መክፈት አይደለም የተዋወቅንበት part ሩታ ሚዲያ ስለመጣኝ ነው። ስለዚህ በኢሞ እናወራለን ሰው ጋር፣ ቤተሰብ ጋር፣ የሀገራችን ልጆች ጋር እንጂ እንደዚህ ለሚዲያ ሰው ክፍት አልነበርንም። እና አንዳንድ ሰዎች አሽቃበጥ ስላላቸው ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም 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 ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ውድ ፋፊ ቤተሰቦች፣ ግርሶች ደግሞ የአብርሽ የሩታ አድናቂዎች የት ናችሁ? ሰላም ሰላም ብያችኋለሁ። ባላችሁበት ሰላማችሁ በቅርብ ቀን አብርሽና ሩታ ታርቀው ደግሞ ፍቅራችን፣ ሳቃችን፣ ያ ድምቀታችን ይመለሳል ብለን ተስፋ እናደርጋለን። ለሰው ልጅ ብለን ራሳችንን ዝቅ አድርገን ማለት ነው። እነሱ ትዳራቸው አምሮላቸው ትልቅ ቦታ እንዲደርሱ የምንጥር ብዙ ኢትዮጵያኖች አሉ። ብዙ ኢትዮጵያ የኤርትራ ልጆች፣ እውነት እየቀለድኩ አይደለም። እኔ ማታ ከፈረንጁ ጋር ሩታ ስትመጣ ለቀቀኝ ለቅቄያለሁኝ። በእንትና በአብርሽ ቪዲዮ ለቀቅኩ። ለምን ሩታ የሌለችበት ቪዲዮ በነገራችን ላይ ደስ አይለኝም። አብርሽ የሚያምረኝም ደስ የሚለኝም አብሮ ሲመጣ ነው። ቢጨቃጨቁ እንኳ ቢጣሉ አብሮ ሲመጡ ቪዲዮ ስሪ ስሪ ይለኛል። ከሌላ ሰው ጋር ሲመጣ ግን በጣም ነው የሚደብረኝ። እኔ ይሄ እንግዲህ ማሽቃበጥ አይደለም፣ የራሴ ተስጦ ነው። ሁለቱም በአንድ ላይ እስካገኘኋቸው ድረስ ሁለቱም በአንድ ሲመጡ ቪዲዮ የምሰራው እንጂ እተዋለሁኝ ማለት ነው። Like subscribe እያደረጋችሁ ውድ family አበረታቱኝ። ፋፊ አሽቃባጭ ነሽ፣ ለሩታ ወገን ብቻ ነሽ ምናምን የምትሉ ደግሞ እኔ አብርሃም ታደሰን ከመጀመሪያ ከተንቢ ጋር ነው የማውቀው። የመጀመሪያ ጊዜ ከተንቢ ዩቱብ ስትከፍትለት የእኛ ግን ልጆች ነበሩ እነ ማሜ እነ ሚፍታህ ምናምን ሁነው የዛን ሰዓት እኔ በደንብ ነው የማውቀው። እና አንዳንድ ጊዜ ሀቅ አይደበቅም እና ከሩታ በፊት አብርሽን አውቃለሁ። ነገር ግን አልከተለውም ነበረ፣ አያምረኝም፣ ደስ አይለኝም ነበረ። እና ሩታ ሚዲያ ስትመጣ ግን ንጉስ አድርጌዋለሁ በሰዓቱ። የሚዲያ ድምቀት ነው፣ ወጣቶች አስተማሪ ነው፣ ይችላል፣ መስራት ይችላል፣ idea ማምጣት ይችላል፣ በጣም ጀግና ነው ብለን በጣም ቲክቶክ ላይም ዩቱብ ላይም እኔ እንግዲህ እንደምታወኝ ነው፣ እኔ አቋሚ አንድ አይነት ነው። ነገር ግን በሚሰራው ስራ ስለማይመቸኝ ሴቶችን የሚያቀርባቸው ሴቶች ህገ ወጦች ስለሆኑ እቃወመዋለሁ። No አይልም ካላው ላይ በቃ ሩታ እንኳን አብርሽ ሲመጡ አሁን አይታችሁ ከሆነ ተከባብረው ነው ቪዲዮ ሲሰሩ፣ የሆነ ቃላታቸውን አፉን ነው የምትይዘው። አብርሽ ለዋራ ሲል አፉን ትይዘዋለች። ለምን? አፉ ዝርግ ነው አብርሽ ማለት ነው። ሲናገር አያውቀውም። ጠጥ ታደርገዋለች። ስለዚህ ለምን ትዳር ውስጥ እስካሉ ድረስ serious ነው የሚኖረው እና ከሌሎቹ ሴቶች ጋር እንደዚህ ቂጡን የሚከፍተው ደግሞ አብርሽ ለምን መሰላችሁ? የሚፈልጋቸው ጊዜያዊ ጥቅም ነው፣ የቪዲዮ ነው። ሚስቱ አይደለች፣ ምኑም አይደለች። ቦታ የሚሰጣቸው ዝም ብሎ እንደፈለጉ የሚያደርጋቸው ለዛ ነው ብዬ አስባለሁ እኔ። እናንተም comment ላይ እና ሰሞኑ የሚለቀቀው ቪዲዮ በጣም እስቲ ምኑ ነው የተማራችሁት? እስቲ ሄርሜላ ጀግና የምትባልበት ሳመኝ ግድ ግድ የሰውን ባላለማለለች። እናንተ የራሷ እኮ የፈጠረላት ፈጣሪ እኮ አላት እኮ፣ አጋር እኮ አላት። ሴት እኮ ነን። ሴቶች ትንከበር ነው እንጂ እኮ ሰው እኮ ሲያከብረን እኛ ራሳችን ስናከብር ሰው ያከብረናል። የመጨረሻም ቢሆን ይሆናል ብላ አሁን እሺ በርቀትም ሆነ ፎቶ እያስነሳችሁ ሊሆን ይችላል። ያን ብት post አሁን የግል ቪዲዮ ባይኖር ሳመኝ አልስምም ሲባባሉ ባንሰማ ኖሮ አብርሽ አማገጣት ሊባል ነበረ። ነገር ግን አስገድደው ነው ቪዲዮ ላይ አልስምሽም ምናምን ብሎ የተቀደረደረው ማለት ነው። ይሄ ምንድን ነው? እሷ የመጣችው part መጀመሪያ የአብርሽ ወደ እንስሳት ትሆን አብርሽን ለማስጠላት የምታደርገው ድርጊት የአብርሽን ማንነት ጎልቶ እንዲወጣ እያደረገች ነው፣ ቢገባችሁ ማለት ነው። አብርሽ እንደዚህ አይነት ሰው ነው ብለን እንድናስብ ነው እያደረገች ያለችው። No አይቻልም ባለትዳር ነኝ ቢላት ኖሮ እንደዛ አትንዘላዘልም ነበር እሱ ጋር ማለት ነው። ነገር ግን በዚህ መሀል እኔ ይሄን ለማንሳት አይደለም የመጣሁት። ሩታና አብርሽ ነገ ተነገ ወዲያ ይታረቃሉ። አንዳንድ ነገሮች እየሰማሁም እስከሆነ ድረስ እርቅ ሁለታቸውም ላይ ያለ ችግር ሊፈታ ምንም ያልቀረው ነገር የለም። Like subscribe አድርጉ። ውድ family ወዳቸዋለሁ። ግሪሶች ደግሞ ትለያላችሁ። ቅመሞችንም ጣል ጣል አድርጉ። ስደቡ ደግሞ እኔ ስድብ ጣፉ ዩቱቤ ስድ እንዳው comment እና like የለሽም እያለ እየጻፈልኝ ነው እና የተመቻችሁን comment ጻፉ። ብትሳደቡ መብታችሁ ነው፣ ፈቅጃለሁ። የፈለጋችሁትን የተሰማችሁን ጻፉ።
ዩቱብ ይወዳል፣ ስድብ ይወዳል እና ያኔ የዩቱብ ባህሪ ነው። የሚገርማችሁ ደግሞ አሁን ሰው ጥላቻ ምናምን እናንተ ልትጥፉ ትችላላችሁ። በእውነት ወላሂ ነው የምላችሁ፣ ዩቱብ ስትሰድቡት comment ኣችሁ ይቀበላል ዩቱብ። ለምን እንደሆነ አላውቅም። አሁን እኔ ምንም negative ም positive ም negative ም የለሽም comment እያለ በዚህ ጊዜ message ይመጣልኛል እና ምን አለ comment ብትጽፉ፣ ጻፉ፣ ስደቡኝ፣ ፈቅጄላችኋለሁ። ምንም ችግር የለብንም። I don't care ብላለች ሩታዬና ያው የንግስቷ አድናቂ ስለሆንኩኝ ደግሞ አሳድግኝ፣ ገፍተር ገፍተር አድርጉኝ ለማለት ፈልጋለሁ። አሁን ደግሞ እየቀረበ ስለሆነ ዩቱቤ በቃ ቢያንስ እንኳን 1000 2000 ሰው ቢያው እኮ ጥሩ ደሞዝ ይከፈለኛል። እኔ ደግሞ አልደብቃችሁም ታውቃላችሁ፣ የመዳም ቅመም ስለሆንኩኝ ትርፍ ብር ነው የምሰራው አሁን ማለት ነው። እና አንዳንድ ጊዜ ራሳችንን ስናከብር ሰው ሊያከብረን ይችላል። እኛ የምንገኝበት ቦታ ነው የሚያስንቀን እና እባካችሁ ራሳችንን እናክብር ለማለት እፈልጋለሁኝ። ራስን ስናከብር ማንም ሰው ሊያከብረን ይችላል። ራሴን ሳላከብር ግን ሰው ውደደኝ ማለት አይቻልም። በእውነት family፣ እንዴት ነው ሰው የሚወደኝ? እንዴት ነው ሰው የሚያከብረኝ? እኔ ሰው ባለ ቂብ እያልኩኝ፣ ሰው እኮ ሙስሊም ሆኖ ሁለተኛ ነው ብሎ ካለ፣ ወዶ ፈቅዶ ከሆነ ያ ሰው ችግር የለውም ማለት እኔም የራሴን ህይወት እኖራለሁ እሱም እችላለሁ በቃ ብሎ አንድ ሰው ከጠየቀ መብቱ ነው። ነገር ግን እሱ ሚስቱን ለማስተካከሊያ የሚስቱ መቅጫ ሲያደርጋት አሁን ይህች ልጅ አታሳዝንም? ወጣት አይደለችም? አይሰማችሁም? አብርሽ የሚስቱ መቅጫ ነው ያደርጋት። ሚስቱ እንድትስተካከል ነው። አሁን ሚስቱም ደግሞ እያየች አይደለም ሁሉን ነገር ያው ይገባታል። ነገ ተነገ ወዲያ ይታረቃሉ ለማለት እፈልጋለሁ። Like አድርጉ ወዶቼ ማሮቼ፣ ወዳቸዋለሁ። ወዶቼ ማሮቼ የምትለው ሀቢባ ናት አይደለም? ሀቢባ እኔም ዛሬ እንግዲህ ልለምናችሁ እስኪ like አድርጉኝ፣ like አድርጉኝ family፣ በእናታችሁ like አድርጉኝ። እስቲ ልደግ እኔ ምን ያንሰኛል? እስቲ ቆይ እናትን ብታረጉኝ ትልቅ እህትን ብታረጉኝ ትችላላችሁ። እኔ ለሁሉም confidence አለኝ። በቃ ጣጣ የለብኝም። ሚዲያ ስትወጡ ደፋር ትሆናላችሁ፣ ጀግና ትሆናላችሁ። ለምን የምትፈልጉት ሰርታችሁና አስተምራችሁ ለማለፍ እስከሆነ የምትፈልጉት ቪዲዮ ላይ ምንም የምትባሉ አይገርማችሁም። እና አብርሽና አሁን ስድብ ቢያጠፋቸው ከሚዲያ ይጠፉ ነበር። እና ተሳደቡ ለማለት ፈልጋለሁኝ። Like አድርጉኝ ውድ family፣ አሲ አበረታቱኝ፣ በእውነት አበረታቱኝ። ሳሽቃብጥ ብቻ ምንም እንደማልሰራ አታርጉኝና ነብሯ ያው ደስ ስለምትለኝ ነው እንጂ አብርሽና ሩታን ላይ ይችል መውደድ አቅሙም አይሰጠኝም። ነገር ግን ደስ ትለኛለች። አቋሟ፣ ቁርጠዋ፣ ምናምን የሴት ባህሪዋ ደስ ይለኛል። እንግዲህ ወንዳ አንዷ ደግሞ አይታችኋል፣ ላው ላይ እየወጣች ምናምን አሁን ያን እንዴት አደንቃለሁ። እንደው ቅንጭላት ያላችሁ ሰዎች ትናንትና አብርሽ አሁን ባለፈው ያደረገባት ከአወዳና ቆም አልፈልግሽም፣ በቃ ህይወት የማስተካከል ነው የምፈልገው፣ ሩታ አለኝ ነገር ጨርስ ምናምን ብሎ ሲላት እንኳ የሰው ልጅ shame አይዛትም። እንዲያው እንደማይፈልጋት ቦታ እንዳልሰጣት መልሳ ትመጣ ነበር። ግን እሷ ከሱ ለማሳሳትና እሱን ለማሰደብ ስለሆነ የምፈልገው መልሳ መጣች። የመጨረሻም ሊሆን ይችላል። ደህና ነሽ? እስቲ መጀመሪያ ተመርመሪ። በእውነት ሰው እንዴት ነው እኛ ሳውዲ አረቢያ ሴቶች ሰው ባልቀሙ ምናምን እያልን በቃ እንትን አለ። ሳውዲ አረቢያ ሴት ቢቀሙ እኮ አንድ ቤት ታጉረው አንድ ቤት ስለሚተያዩ ነው። እቺ እኮ በሚዲያ ነው እኮ ያየችው። ሲቀጥል ደግሞ የሰው ባል ነው እያየች ነው ህዝብ እንዴት እንደምትሆንለት ሚስቱ እያየች ሮል ላይ በጣም ነው የሚደብረው። Shame ነው በእውነት shame ነው። Like፣ subscribe፣ share እያደረጋችሁ ይሄን ቪዲዮ እስከ መጨረሻው እባካችሁ ኮራ በሉ ሴቶች፣ ወንዶችን ከላያችሁ ላይ ሴቶች ልክስክስ ሴቶችን አባሩ ማለት ፈልጋለሁኝ። የምትጥጋጋ ሴት ለትዳር አትሆንም። ኮራ ያለ ሴት እንደ ሩታ ጀነን ያለ ሴት በቃ ለፍቅሯ ብቻ የምትሞት ሴት ለትዳር የምትሆነው እና እኒያችን አቅርቡ እንጂ ልክስክሷን ሴት ለሰው ባል ላይ የምትሄድ ሴት ነገ አንተም እንደምትሄድብህ ዋስትና የለህም። Like፣ subscribe አድርጉ። በምርጥ ቪዲዮ በሌላ ቪዲዮ እንመጣለን። ወዳችኋለሁ ውድ family። እንግዲህ ግሪሶች ትለያላችሁ። Comment ጻፉ፣ አበረታቱ ለማለት ፈልጋለሁኝ። ሰላም አለይኩም ወረሕመቱላሂ ወበረካቱ። የሩታ style ነው ይሄ። ሩታ አይደለች እንግዲህ የምትለን እና አንዳንድ ነገሮችን መኮረጅ ጥሩ ነው ብዬ አስባለሁኝ። ሰዎች ስለሌለ ነው በጥረር ብዬ እንደዚህ